በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦርቶዶክስ ማለት ምን ማለት ነው?
በአምላክነቱ በከሃሊነቱ በአምላክነቱ።
ኦርቶዶክስ የሚለው ቃል ኦርቶ ወይም ናዶክስ ከተባሉት ሁለት የግሪክ ቃላት የተወሰደ ሲሆን ኦርቶ ማለት ቀጥተኛ ማለት ሲሆን ዶክስ ማለት ደግሞ እምነት ማለት ነው። ስለዚህ ኦርቶዶክስ ማለት ቀጥተኛ እምነት ማለት ነው። በክርስቶስ ደም የተመሰረተችው ቤተክርስቲያን ኦርቶዶክስ የሚለውን ስያሜ ያገኘችው በ325 ዓ.ም በጉባኤ ኒቅያ ነው። ምክንያቱ ደግሞ እንደሚከተለው ይቀርባል። ቅድስት ቤተክርስቲያን በክርስቶስ ደም ተመስርታ ምዕመናን በእርሷ ጥላ ውስጥ ማረፍ ከጀመሩ በኋላ ነገሮች ሙዝ የመላጥ ያህል ቀላል አልነበሩም። መስራቹን ክርስቶስን ወደ መቃብር ያወረዱት አይሁዶች ክርስትናንም ግብዓተ መሬቱን የፈጸሙለት መስሏቸው ነበር። ነገር ግን ክርስቶስ ሞትን ድል ነስቶ ሲነሳ ክርስትናም አብሮ ነበር የተነሳው። ባረገ በ10ኛው ቀን ኃይል መንፈስ ቅዱስን ከአርያም ልኮላቸው ቅዱሳን ሐዋርያቱና ሌሎቹ የክርስቶስ ቤተሰቦች ከእርጅናቸው ታድሰው ከፍርሃታቸው ታክመው ድኑአን ሆነው የክርስትናን ሰንደቅ ዓላማ ያለምንም መረበሽ በአይሁድ ሰፈሮች ውስጥ እያውለበለቡ መሄድ ጀመሩ። በዚህም ድርጊታቸው ዛቻን፣ ማስፈራሪያ፣ ግርፋትና መታሰር ዘወትር ሽልማታቸው ሆነ። ነገር ግን ይሄ ነገር አጥንትና ደማቸው የሆነውን ክርስቶስን ሊያስተዋቸው አልቻለም። ይልቁንም ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባልና እያሉ ምስክርነታቸውን ሰጡ። ሐዋርያት ሥራ ምዕራፍ 5 ቁጥር 29። አብዝተው በገረፏቸው መጠን የእግዚአብሔር ቃል በዚያው መጠን እየሰፋ መጣ። በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖቱ የታዘዙ ሆኑ። የአገልግሎቱንም መንኮራኩር ለማፋጠን በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን ሰባት ሰዎች ተመርጠው በእጅ መጫን ሀብተ ክርስትና ከተሰጣቸው በኋላ እስጢፋኖስን ሊቀ ዲያቆናት አድርገው ሾሙት። እርሱም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክትን ያደርግ ነበር። ታዲያ ከቀሬናና ከእስክንድሪያ ከቂልቅያና ከእስያ የነበሩ የአይሁድ ሰዎች መጥተው ሊከራከሩት ይወዱ ነበር። ነገር ግን ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ አልቻሉም። በዚያን ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ የሐሰት ምስክር አስነሱ። ወደ ሸንጎም አመጡት። ያዩት ሰዎችም በንዴትና በእልህ ጥርሳቸውን አፋጩበት። እርሱ ግን ፊቱን እንደ መልአክ በጸዳል ያጥለቀለቀውን መንፈስ ቅዱስን ተሞልቶ ከጠራራ ፀሐይ ይልቅ የበራውን እውነት እርሱን ለመስማት ግድ ለሌላቸው ጆሮዎች አፈሰሰ። በዚህ ጊዜ የበፊቱ ሳውል የኋለኛው ጳውሎስ እስጢፋኖስ በድንጋይ በሚወገርበት ጊዜ የወጋሪዎችን ልብስ ይዞ ቆሞ ይመለከት ነበር። የሐዋርያት ሥራ ምዕራፍ 6 ከቁጥር 1 እስከ 15፣ የሐዋርያት ሥራ ምዕራፍ 7 ከቁጥር 1 እስከ 60። እዚህ ላይ ሁለት ታሪኮች ይነሳሉ። አይሁድ እስጢፋኖስን ሲገድሉ የክርስትናውን መንኮራኩር ፍሬን እንይዛለን፣ ፍጥነቱንም እንገታለን ብለው ነበር። የሆነው ግን ይህ አልነበረም። ይልቁንም በእስጢፋኖስ ምክንያት በቤተ ክርስቲያን ታላቅ ስደት ሆነ። ወደ ይሁዳና ወደ ሰማርያ ሀገሮች ተበተኑ። ታዲያ እነዚህ ወደ ተለያዩ ሀገሮች የተበተኑት ክርስቲያኖች በሄዱበትና በደረሱበት ቦታ ሁሉ ክርስትናን ሰበኩ። ቁጥራቸው በዛ። ስለዚህ የአይሁድ ሴራ ከሸፈ። ሌላኛው ታሪክ ደግሞ ሳውል ለሚኖርበት የአይሁድ እምነት ተቆርቁሮ ክርስቲያኖችን ከምድረ ገጽ ለመደምሰስ ከሊቀ ካህናቱ የፈቃድ ደብዳቤ አውጥቶ ወደ ደማስቆ ወይም ሶሪያ ተመመ። ወደ ደማስቆ ሲቀርብ ከሰማይ ባንጸባረቀ ታላቅ ብርሃን ተመትቶ ወደ ምድር ወደቀ። ሳውል ሳውል ለምን ታሳድደኛለህ? ሐዋርያት ሥራ ምዕራፍ 9 ቁጥር 4 የሚልን ድምፅ ሰማ። አንተ ማነህ የማሳድድህ? አለው። ክርስቶስም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ላንተ ይብስብሃል አለ። በዚህ ቃል ሳውል ያሳድደው የነበረውን እምነት ወደ ድንኳን ለመመለስ በነገሥታትና በእስራኤል ልጆች ፊት የጌታን ስም የሚሸከም ምርጥ ዕቃ ለመሆን ቆርጦ ተነሳ። ምንም እንኳን አይሁዳውያኑ ክርስትናን ከወለል በታች ለማድረግ ቢሯሯጡም ትናንት ከነሱ ጋር ይሯሯጥ የነበረው ጳውሎስ የክርስትና ነቃ ይዞ ከየትኛዎቹም አገልጋዮች በላይ መፋጠንን ስራው አደረገው። አንድ ጊዜ አንድ ንጉሥ የተወጋነው ከኛው ክፍል በተወሰዱ ላባዎች ነው እንዳለ፣ በአንድ ወቅት ከእነርሱ ጋር ስለ ኦሪትና ግዝረት፣ ስለ ሌሎችም በክርስቶስ አካል ምክንያት ስላለፉት ጥላዎች ቋሚነታቸውን ደግፎ ይከራከር የነበረው ጳውሎስ ዛሬ ግን እውነቱን ተረድቶ ያለፈውን ሕይወቱን እየረገመ በሥጋ የአብርሃም ልጆች ሆነው ነገር ግን ከመንግሥተ ሰማይ በአፋ በውጭ ይጣሉ ዘንድ ስላላቸው ለእስራኤል ዘሥጋ ድህነት አዲሲቱን ሕግ ወንጌልን ያውቁ ዘንድ የብርታትን ዝናር ታጥቆ ተነሳ። ፊትህን ካላየን ማደር አይሆንልንም እያሉ ይናፍቁት የነበሩት ረበናት አይሁድ ቅዱስ ጳውሎስን ከየትኛውም ጊዜ በላይ ጠሉት። ሊገድሉት የሚፈልጉት ጠላታቸው ሆነ። እርሱ ግን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እያለ በምድረ ፍልስጤም የተጀመረችውን ክርስትናን ወደ አሕዛብ ሀገር በሚገርም ፍጥነት አደረሰ። ክርስቲያኖችም ቁጥራቸው እየበዛ ሄደ። ነገር ግን ቁጥራቸው በበዛው ልክ ፈታኞቻቸውም እንደ አሸን እየፈሉ ነበር። በተለይ በአሕዛብ አገር ካህናት በጣዖታቱ ስም ከሕዝብ የሚገኙትን ገቢ ስለተቋረጠባቸው ክርስትናን ድራሹን ለማጥፋት ተነሱ። ይህንን በተመለከተ የመጀመሪያውን ትልቁን ስደት ያወጀው ከ15 እስከ 68 ዓመተ ምህረት በሮም የነገሰው ኔሮን ቄሳር ነበር። ይህ ሰው ፍጹም ጨካኝ ነበር። በሮማ መንግስት ላይ በነገሰ በዓመቱ የአባቱን ልጅ አስገደለ። ቆይቶ ደግሞ እናቱን በመርዝ ገደለ። በዘመነ መንግስቱ መገባደጃ ላይ ሚስቱን እያስተማረ ያሳደገውን መምህሩን አስገድሏል። ኔሮን ቄሳር ክርስቲያኖችን ለመፍጀት መነሻ ያደረገው የሮማን ከተማ መቃጠልን ተከትሎ ነው። ለከተማይቱ መቃጠል ዋናው ምክንያት የሮማ አማልክት በክርስቲያኖቹ ተቆጥተው በወረደው መቅሰፍት ነው ብለው ካህናቱ ማስወራት ጀመሩ። ስለዚህ ክርስቲያኖች ስጋቸው እንደ ሽንኩርት ተቀረደደ፣ በፈላ ዘይት ተቀቀሉ። ብዙ ግፍና መከራ ደረሰባቸው። በዚህ ጊዜ ነበር ቅዱስ ጴጥሮስ ቁልቁል ተሰቅሎ፣ ቅዱስ ጳውሎስ አንገቱን ተሰይፎ በሰማዕትነት ያረፉት። ይህ እልቂት ከኔሮን ቀጥሎ በተነሱት በዶሚኒያን ከ81 እስከ 96 ዓመተ ምህረት፣ ትራጃን ከ91 እስከ 117 ዓመተ ምህረት፣ ዲዮቅልጥያኖስ ከ250 እስከ 305 ዓመተ ምህረት በከፍተኛው ሁናቴ ቀጥሎ ነበር። በዚህ ጊዜ ክርስቲያኖች ከካታኮምብ የምድር ጉድጓድ እየኖሩ አንድነታቸውን ግን እየጠበቁ ኖረዋል። ከደረሰባቸው ጭፍጨፋ በተጨማሪ በሲሞን መሰሪ የተጀመረው ምንፍቅና በግኖስቲኮችም ቢቀጥልም ቤተ ክርስቲያን ግን አንድነቷን እየጠበቀች ክርስትና የሚለውን ስም ይዛ ቀጥላ ነበር። በኔሮን ቄሳር የተጀመረው ክርስቲያኖችን የመጨፍጨፍ አባዜ 312 ዓመተ ምህረት ላይ በነገሰው በንጉሥ ቆስጠንጢኖስ እረፍት አገኘች። ቤተ ክርስቲያን መብቷ ተከበረላት። ታዲያ ቤተ ክርስቲያን ከወራሪ ጠላቶች አርፋ የሰላም አየር መተንፈስ በጀመረችበት ወቅት በረጅሙ የቤተ ክርስቲያን ተጋድሎ ዘመን ውስጥ ውስጡን ሲብላላ የኖረው ኑፋቄ ትምህርት በአሪዮስ አማካኝነት በይፋ ወደ አደባባይ ወጣ። በ257 ዓመተ ምህረት ወደዚህች ምድር የመጣው የሊቢያው ተወላጅ አሪዮስ በ3ኛው መቶ ክፍለ ዘመን አካባቢ በተመሰረተው በአንጾኪያ ቤተ ክርስቲያን ሉቂያኖስ ከተባለው መናፍቅ ዘንድ ተምሯል። ከአንጾኪያ ትምህርቱን ጨርሶ ያቀናው ወደ ግብፅ እስክንድሪያ ነበር። በወቅቱም የእስክንድሪያ 17ኛው ፓትርያርክ ከነበሩት ከአባ ጴጥሮስ ዲቁናን ተቀብሎ ማገልገል ጀመረ። ወልድ ፍጡር ነው የሚለውን በአንጾኪያ ሉቂያኖስ ጭኖ የላከውን ክህደት በእስክንድሪያ ቤተ ክርስቲያን ለማራገብ ሲውተረተር ቅዱስ ጴጥሮስ ደርሶበት ትሕትናን በተሞላበት አነጋገር ልጄ ሆይ ይህን ነገር ከኔ አልሰማኸውም፣ ከመጽሐፍም አላገኘኸውም፣ አስበኸው እንደሆነ ተናገረው፣ ተናግረኸውም እንደሆነ አትድገመው ሲል መከረው። አሪዮስ ግን ክህደቱን በልቡ ቆጥሮ ከላይ ግን ለይምሰል የቅዱስ ጴጥሮስን ተግሣጽ የተቀበለ መስሎ ክህደቱን ግን ውስጥ ውስጡን ያሰራጭ ጀመር። አንድ ቀን ሌሊትም ቅዱስ ጴጥሮስ በራእይ ቀሚሱ ለሁለት በተቀደደ ሕፃን አምሳል ክርስቶስ ታየው። ቅዱስ ጴጥሮስም ደንግጦ አንተ ጌታዬ ኢየሱስ ክርስቶስ አይደለህምን? ሲል ጠየቀው። ጌታም አዎን ሲል ይመልስለታል። ታዲያ ልብስህን ማን ቀደደብህ ብሎ ሲጠይቀው አርዮስ ልብሴን ቀደደብኝ በማለት ይመልስለታል። ይህንን ራእይ ካየ በኋላ ቅዱስ ጴጥሮስ አኪላስና እለእስክንድሮስ የተባሉትን ደቀ መዛሙርቱን ጠርቶ ያየውን ራእይ ገልጾላቸው አርዮስን ፈጽመው እንዳያስጠጉት አስጠነቀቃቸው። እርሱም አውግዞ ከቤተ ክርስቲያን አንድነት ለየው። ከቅዱስ ጴጥሮስ ረፍት በኋላ አኪለስ 18ኛው የእስክንድሪያ ቤተ ክርስቲያን ፓትርያርክ ሆኖ ተሾመ። አኪላስ ፓትርያርክ ሆኖ ከተሾመ በኋላ አርዮስ ባልንጀራነቱን ተገን አድርጎ በመቅረብ አኪለስን የውዳሴ ከንቱ ጨው አላሰው። አኪለስም በውዳሴ ከንቱ መረብ ተጠልፎ ወደቀ። የመምህሩን ቃል ጥሶ አርዮስን ከግዝፈቱ ፈትቶ ወደ ቤተ ክርስቲያን መለሰው። አኪላስም በመንበረ ማርቆስ ላይ ለአንድ ዓመት ያህል እንኳን አልቆየም፣ ሞተ። አኪላስም ከሞተ በኋላ በ303 ዓመተ ምህረት እለእስክንድሮስ በመንበረ ማርቆስ ላይ ተሾመ። የአርዮስ ክህደትም እንደ ሰደድ እሳት እየተዛመተ በመሆኑ አርዮስን አስጠርቶ የክህደት ትምህርቱን እንዲያቆም ነገረው። አርዮስ በእንቢታው ጸና። ይባስ ብሎ የግጥም ጸጋውን በመጠቀም ለእንጨት ሰባሪው፣ ለውሃ ቀጂው፣ ለሱቅ ነጋዴው ሁሉ ማደል ጀመረ።
በዚህም ምክንያት ቤተክርስቲያን በጣም እየታወቀች ስትመጣ በንጉሥ ቆስጠንጢኖስ ትእዛዝ መሠረት በ325 ዓ.ም. በታናሿ እስያ ውስጥ በጥቁር ባህር ወደብ አካባቢ በምትገኝ ኒቅያ በተባለች ከተማ ጉባኤ ተደረገ። ጉባኤው ወልድ ፍጡር ነው በማለት አርዮስ ያቀረባቸውን ጥቅሶች መረመረ። ወልድ በባህሪ ፍጡር ከሆነ በመዳን ምስጢር ላይ ስለሚያመጣው አደጋ ሌሎችም ሐሳቦች በስፋት ተነስተው ተብራሩ። በተለይ ወጣቱ ሊቀ ዲያቆናት አትናቴዎስ የጉባኤው ፈርጥ ሆኖ ነበር የዋለው። ቅዱስ አትናቴዎስ መልስ ሲሰጥ በማቴዎስ ወንጌል የተማረውን የጠፋውን በግ ምሳሌ የሰው ዘር የሚመለከት ነው። ፈላጊውም አካላዊ ቃል የእግዚአብሔር ልጅ ወልድ ነው። ቃል ፍጡር ከተባለ የጠፋው እርሱ ራሱ ነው ብሎ አትናቴዎስ ለጉባኤው ሲያሰማ ኦርቶዶክሳውያኑ በደስታ ተዋጡ። ራሱ የጠፋ ከሆነ ደግሞ ራሱ ሌላ ፈላጊ ያስፈልገው ነበር። ሌሎችም ብዙ ጥያቄዎች ፉርሽ ተደረጉበት። 318ቱ ሊቃውንትም አንድ ልብ ሆነው አርዮስን አልመለስ ቢል ገዝተው ለዩት። ሊቃውንቱም ከሐዋርያት አባቶቻችን የተቀበልነውን እምነት ሳንበርዝ፣ ሳንከልስ፣ ሳናጣምም ቀጥ እንዳለ እናምናለን ሲሉ ኦርቶዶክሳውያን ተባሉ። ከሐዋርያት ቀጥ ብሎ የወረደውን ኢየሱስ ክርስቶስን የባሕርይ አምላክ ነው የሚለውን ትምህርት ያመነ ማለት ነው። አንዳንዶች ይህንን ቃል ባለመረዳት ሲተቹ፣ ሲሸረድዱ ይስተዋላሉ። እኛ ግን የስም ዋጋ የተከፈለበት ስም እንደሆነ እናምናለን። አርዮስና አርዮሳውያን የክርስቶስን የባሕርይ አምላክነት ቀሚስን ለመቅደድ ሲነሱ፣ እውነተኞቹ ግን ቀሚሱን ሰፍተው የባሕርይ አምላክነቱን አምነው ኦርቶዶክስ የሚለውን ካባ ደረቡ። በዚህም ስም ክርስቶስ ይከበራል። በዚህ ቤት የክርስቶስ የባሕርይ አምላክነቱ እስከ ሙሉ ክብሩ ይመለክበታል። ስለዚህ ስም ብለው ብዙዎች በቀስቱ ፊት አለፉ። ብዙዎች ወደ ስለት፣ ወደ ጉድጓድ ገቡ፣ ለአንበሶች ተሰጡ። የማይሆኑትን እየሆኑ ይህንን ስም እዚህ አደረሱ። አርዮስና አርዮሳውያን ግን ለእስልምናና ለጀሆቫ ዊትነስ ወይም የይሖዋ ምስክሮች መሰረት ሆኑ። ጽሑፋችንን የምንዘጋው ቅዱስ ጳውሎስና ቅዱስ ዮሐንስ ስለ ክርስቶስ በተናገሩት ቃል ይሆናል። ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ሮሜ ምዕራፍ 9 ቁጥር 5። የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን። እርሱም ልጅ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው። ልጆች ሆይ ከጣዖት ራሳችሁን ጠብቁ። አንደኛ ዮሐንስ ምዕራፍ 5 ከቁጥር 20 እስከ 2። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
መንገድ ንስሐን የሰራ እንዳንጠፋበት ነው። ዳግም ከመከራ ይቅር ይለናል ይታደገናል፣ ይቅር